ክርክር ቤት ሳይዘጋ ያድራል አለ የሀገሬ ሰው። እናቴ ኧረ ቤተሰብ፣ ኧረ ቤተሰብ፣ ይሄ ነገር ግን ወዴት ወዴት እየሄደ ነው? እስኪ ንገሩኝ። ዋርክዬ እንዲሁም ሄሉዬ ቅመሟ ማለት ነው። ወዲህ ወዴት እየሄደ ነው? ማን ከማን ያንሳል? አባት የምሬን እኮ ነው። ማርክ ደግሞ ዛሬ ከቾኮሌቷ ጋር፣ ከቾኮሌቴ ጋር፣ ቾኮሌት የሚል ስም አውጥቶላታል። አንተም ቆይ ለሄሉዬ ምን ብለህ ነበረ የምጠራት? ማርክዬ ለሄሉዬ ምን ብለህ ነበረ የምጠራት? ውይ ኧረ አይረሳም። ብዙ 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 ደስ የሚሉ ቃላቶች ነበረ ለሄሉዬ የምትጠራበት እና እሷ ደግሞ ቾኮሌት ናትና ከቾኮሌቴ ጋር ዛሬ የመጨረሻ ፎቶዬ ነው ብሎ እንግዲህ ማርክዬ ፖስቷል ማለት ነው። እና ከዚህ በፊት ስለተናገራችሁ እኔም ብዙ መናገር አልፈልግም። ያው እግዚአብሔር ያለው ነው የሚሆነው። አንድ ላይ ቢሆነው አሁንም ደስ ይለኛል። እኔ ማለት በቃ የሆነ real የሆነ ወይም ደግሞ ጥብቅ የሆነ ህይወት ውስጥ እስካልገቡ ድረስ ተስፋ አልቆርጥም። ምክንያቱም ለሰው የከበደ ነገር ሁሉ ለእግዚአብሔር ቀላል ስለሆነ፣ እግዚአብሔር ደግሞ ብዙ ጊዜ ሰው በደከመበት፣ ሰው ባበቃበት፣ ሰው ተስፋ በቆረጠበት ነገር ላይ ገብቶ ታሪክን መቀየር ይችላል። አብሶ ደግሞ በሁለታቸው መሀል መፈላለግ ካለ፣ ፍቅር ካለ፣ በቃ እግዚአብሔር የፍቅር አምላክ ስለሆነ ነገሮችን ይቀይራል። እና እኔ ውዶቼ ተስፋ አልቆርጥም። እነሱ የሆነ በቃ ጥብቅ ህይወት እስካልጀመሩ ድረስ ማለት ነው። እና ለማንኛውም አስቆኝ ነው። ትላንትና ቪዲዮ ሰራለው ይሄ ትንሽ አልተመቸኝም ነበረ። ዛሬ ማርክዬ ጭራሽ አንገቷ ስር ገብቶ ሳይ በጣም ገረመኝና ማለት ነው። አረ ይሄ ነገር ወዴት ወዴት እየሄደ ነው ብዬ ሳኩኝና ለምን ቪዲዮ አልሰራበትም አልኩና ቤተሰቦችዬ እስቲ እግዚአብሔር መልካም ነገር።